ደግሞ እባክህ ደላላ ነው።
ኧረ የት እንሂድ?
ገንፎን ደብቀው እዛ ጠረጴዛ ስር። ና ና፣ እስኪ እናውራው ደግሞ እንገላገል።
እንዴት ናቸው? እንዴት ነህ?
ታዲያ ታዲያስ ደሌ ምን አዲስ ነገር አለ ታዲያ?
ሰላም ነው? አዎ፣ መቼስ አዲስ ባለትዳር እንደመሆናችሁ መጠን አልጋ ያስፈልጋችኋል። በርቀት አይቻለሁ፣ በቀደም የላችሁ ፍራሽ ላይ ነው። እና እንዴት አይነት ቆንጆ አልጋ አለ መሰላችሁ! በጣም ቆንጆ አልጋ።
አዎ፣ ምን አለ መሰለህ፣ ይኸውልህ ደለል፣ እንትን እኛ አልጋ ብናገኝ እኮ አንጠላም፣ ግን በጣም ይቅርታ አሁን ገንዘብ የለንም እና አሁን መግዛት አንችልም። ይቅርታ እውነት።
በፍጹም በፍጹም ይሄ አልጋ ሊያመልጣችሁ አይገባም። በጣም ቆንጆ አልጋ ነው። የሚገርማችሁ በጣም ሰፊና ምቹ ከመሆኑ የተነሳ ልጅ ራሱ በየ3 ወሩ ልትወልዱ ትችላላችሁ።
እሺ እንደው እኔ የምልህ ደሌ፣ እንዴት ነው ምቾቱስ? ያው እንግዲህ ታውቃለህ ልጅ መውለዳችን አይቀርም። ልጆቻችንን የሚችል ጠቅለል አድርጎ የሚያገለግለን አልጋ መሆን አለ። ቤታችንንም አይተኸዋል። ቤቱን የማይሞላው መጠን ያለው ቁመቱ ግን እንዴት ነው ቁመቱ?
በጣም ቆንጆ አልጋ፣ በጣም ሰፊ አልጋ። የሚገርመው ከፈለክ አልጋውን ከፍላችሁ ground tennis ምናምን መስራት ብላ ትችላላችሁ። በጣም ረጅም ነው።
ቁመቱ ታዲያ ምን ያህል ነው? በደንብ ማወቅ አለብን። ሌላም ዕቃ እኮ እንገዛለን ደሌ፣ ሌላም ዕቃ እንገዛለን። ተዋ።
እኮ እርዝመቱን ነው።
ቁመቱ፣ አዎ፣ ቁመቱን ነው የፈለኩት።
እርዝመቱ ማለት ነው።
አዎ፣ ርዝመቱ፣ ቁመቱ።
እርዝመቱ ከዚህ እስከ ገንፎ ቢያክል ነው። እስከ ገንፎ ቢያክል ነው። አዎ ለክቼዋለሁ።
ገንፎ።
እስከ ገንፎ። አዎ ስመጣ ለካሁት። ከዚህ እስከ ገንፎ እንዲህ ረጅም ነው። እስከ ገንፎ፣ እስከ ገንፎ። ወይ ጉድ! ከዚህ እስከ ገንፎ ቆንጆ ገንፎ። ከዚህ እስከ ገንፎ እርዝማኔው ከዚህ እስከ ገንፎ፣ እስከ ገንፎ።
በደንብ አጥቅስ።
እሺ።
ቅቤው አሪፍ ነው።
የበላችሁ ከዚህ እስከ ገንፎ በጣም ሰፊ ቆንጆ ገንፎ።